ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም የሰዓቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ሀያት ከማል ነኝ። አብራችሁን ቆዩ። በኦሮሚያ ክልል ባሌ ዞን ያለውን እምቅ አቅምና በመከናወን ላይ የሚገኙ ፕሮጀክቶችን መገምገማቸውን ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ በይፋዊ የማህበራዊ ትስስር ገጻቸው ባስተላለፉት መልእክት በኦሮሚያ ክልል ባሌ ዞን ያለውን እምቅ አቅምና በመከናወን ላይ የሚገኙ ፕሮጀክቶችን ገምግመናል ብለዋል። በጠቅላይ ሚኒስትር አብይ የተመራ ከፍተኛ ልዑክ ለስራ ጉብኝት ባሌ ሮቤ መግባቱም ይታወቃል። በጉብኝቱ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ፣ የቀድሞው ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ የዓለም ባንክ የኢትዮጵያ ተወካይ ኡስማን ዲዮን እንዲሁም የፌዴራልና የክልል ከፍተኛ የስራ ኃላፊዎች ተሳታፊም ናቸው። በባንኮች ደንበኞች የቁጠባ ሂሳብ መጠን 1.6 ትሪሊየን ብር መድረሱን የኢትዮጵያ ብሔራዊ ባንክ አስታወቀ። በኢትዮጵያ ብሔራዊ ባንክ የሱፐርቪዥን ዳይሬክተር ፍሬዘር አያሌው የዜጎች የቁጠባ ባህል በሚፈለገው ደረጃ ላይ ደርሷል ባይባልም በእጅጉ እየተሻሻለ መምጣቱን ጠቁመው እስከ መጋቢት ወር 2014 ዓ.ም ድረስ በባንኮች የደንበኞች የቁጠባ ሂሳብ መጠን 1.6 ትሪሊየን ብር መድረሱን ተናግረዋል። አጠቃላይ ባንኮች የሰጡት የብድር መጠን 1.5 ትሪሊየን ብር ሲሆን የተበዳሪዎች ቁጥርም ከ350 ሺህ አልፏል ብለዋል። የባንኮች የቅርንጫፍ ብዛት፣ የሚሰጡት የብድር ቁጠባ አገልግሎት፣ የተለያዩ የፋይናንስ አገልግሎቶችን ለመስጠት ቴክኖሎጂን ጥቅም ላይ ማዋል ለባንኮች ተደራሽነት መጨመር ምክንያት መሆናቸውንም ጠቁመዋል። ከቁጠባ ተደራሽነት አንጻር የተሻለ ቢሆንም የብድር ተደራሽነቱ ግን በአብዛኛው ለትላልቅ ተበዳሪዎች የተሰጠ በመሆኑ ውስንነት ያለበት መሆኑን አስረድተዋል። በተለይም በእርሻ፣ ጥቃቅንና አነስተኛ ዘርፍ ላይ ለተሰማሩ እንዲሁም አነስተኛ ገቢ ላላቸው የህብረተሰብ ክፍሎች የተሰጠው ብድር ዝቅተኛ በመሆኑ በቀጣይ ትኩረት ይሻል ብለዋል። የግል ባንኮችን በሀገሪቱ የሚገኙ የልማት እንቅስቃሴዎችን እየደገፉ መሆኑን ገልጸው በግል ባንኮች በቂ የገንዘብ ክምችት አለመኖርና የብድር ስጋት መጨመር ለብድር ተደራሽነት ዝቅተኛ መሆን በምክንያትነት አንስተዋል። የኢትዮጵያ ልማት ባንክና ንግድ ባንክ በመንግስት ቅድሚያ የተሰጣቸው ዘርፎችን በመደገፍ እየሰሩ እንደሚገኙ መናገራቸውን ኢዜአ ዘግቧል። በኢትዮጵያ 21 ሚሊዮን በላይ ዜጎች ባከናወኗቸው የበጎ ፍቃድ ተግባራት 7 ቢሊዮን ብር የሚገመት የልማት ስራ መከናወኑን ሴቶችና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ አስታወቁ። ሚኒስትሯ ይህን የገለጹት ዓለም አቀፉ የ2022 በጎ ፈቃደኞች ሪፖርት ይፋ በሆነበት ወቅት ነው። ሪፖርቱን በአዲስ አበባ የተባበሩት መንግስታት ድርጅት መሰብሰቢያ አዳራሽ እኩልነትና አካታችነት ለማህበረሰብ ግንባታ በሚል መሪ ሀሳብ እየቀረበ ይገኛል። በመርሃ ግብሩ ላይ ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ፣ በኢትዮጵያ የተለያዩ ሀገራት አምባሳደሮች፣ የተባበሩት መንግስታት ድርጅት የስራ ኃላፊዎች እንዲሁም በጎ ፈቃደኛ ድርጅቶችና ግለሰቦችን ጨምሮ ሌሎች አካላት ተገኝተውበታል። በዚህ ወቅት ሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በኢትዮጵያ 21 ሚሊዮን በላይ የሚሆኑ ዜጎች ባከናወኗቸው የበጎ ፈቃድ ተግባራት 7 ቢሊዮን ብር የሚሆን የልማት ስራ ተከናውኗል ብለዋል። በደን ልማትና አካባቢ ጥበቃን ጨምሮ በፈጠራ፣ በትምህርት፣ በጤናና በግብርና ልማት እንዲሁም በኮቪድ ወረርሽኝን መከላከልና ሌሎች ዘርፎች ላይም የልማት ስራ የተከናወኑባቸው ዘርፎች እንደሆኑም አስታውቀዋል ሲል የዘገበው ኢዜአ ነው። በጋዜጠኞች ላይ እየደረሰ ያለው እንግልት በህገ መንግስቱ የተቀመጠውን ሀሳብ በነጻነት የመግለጽ መብትን የሚጋፋ ነው ሲል የኢትዮጵያ መገናኛ ብዙኃን ምክር ቤት አስታውቋል። ባልደረባችን ዮሐንስ አበበ ተጨማሪ አለው።
ባለፉት ተከታታይ ቀናት የህግ ማስከበር ዘመቻ በአማራ ክልልና በተለያዩ ከተሞች እየተካሄደ ይገኛል። በዚህ መንግስት የህግ ማስከበር ዘመቻ ብሎ በሰየመው አካሄድ 18 የሚደርሱ የመገናኛ ብዙሃን ባለሙያዎች በህግ ጥላ ስር መዋላቸው ይታወቃል። ይህንን ተከትሎም የኢትዮጵያ መገናኛ ብዙሃን ምክር ቤት መንግስት በጋዜጠኞች ላይ እየወሰደ ያለው እርምጃ ህግን የተከተለ አይደለም ሲል በዛሬው ዕለት መግለጫ አውጥቷል። አዋሽ ሬዲዮም በጉዳዩ ዙሪያ ከምክር ቤቱ ጋር ቆይታ አድርጓል። የኢትዮጵያ መገናኛ ብዙሃን ምክር ቤት ምክትል ስራ አስፈጻሚ አቶ ታምራት ኃይሉ እንደገለጹት የኢትዮጵያ ወንጀለኛ መቅጫ ሕግም ሆነ የመገናኛ ብዙሃን አዋጅ እንደሚያስቀምጠው ጋዜጠኞች ከስራቸው ጋር በተያያዘ የፈጸሙት ስህተት ካለ በሕግ ጥላ ስር ሳይውሉ ክሳቸውን በውጭ ሆነው እንዲከታተሉ ቢደነግግም ይህ እየተከበረ አይደለም ያሉ ሲሆን አሁን ያለው አካሄድ በሌሎች ጋዜጠኞችና የመገናኛ ብዙሃን ተቋማት ላይ አሉታዊ ተጽዕኖ እያሳደረ ነው ሲሉ ገልጸዋል።
ወደ 18 የሚጠጉ ጋዜጠኞች ከህግ ማስከበር ተግባሩ ጋር በተያያዘ መንግስት በቁጥጥር ስር እንዳዋላቸውና አንዳንዶቹም ፍርድ ቤት እንደቀረቡ እየተመለከትን ነው። ፍርድ ቤት ያልቀረቡና እስከዛሬ ድረስ ደግሞ ያሉበት አድራሻ የማይታወቁ ሰዎች እንዳሉ ወይም ጋዜጠኞች እንዳሉ ከቤተሰቦቻቸው የሚወጡ መረጃዎች ያሳያሉ። ስለዚህ ምንድነው የጋዜጠኝነት ስራ በአደባባይ የሚታይ ነገር ነው፣ በድብቅ የሚሰራ ነገር አይደለም። ስለዚህ የመገናኛ ብዙሃን አዋጁም ሆነ የኢትዮጵያ የወንጀለኛ መቅጫ ህግ ጋዜጠኞች ከስራቸው ጋር በተያያዘ የሚፈጽሟቸው የህግ ግድፈቶችም ሆነ የስነ ምግባር ጉድለቶች ማሰር ሳያስፈልግ፣ በቁጥጥር ስር ማዋል ሳያስፈልግ በቀጥታ ክሳቸውን ለፍርድ ቤት በማቅረብ ከውጭ ሆነው እየተከራከሩ ጥፋተኛ ሆነው ከተገኙ እንዲቀጡ፣ ጥፋተኛ ካልሆኑም ደግሞ ስራቸውን እየሰሩ በዛው እንዲቀጥሉ የሚያደርግ ድንጋጌ አለ። የህግ ድንጋጌ ተጥሶ ጋዜጠኞች እየተያዙ ነው። መያዛቸው ብቻ አይደለም፣ አንዳንዶቹ ፍርድ ቤት እየቀረቡ አይደለም። የተያዙበት መንገድም የህግ ስርዓቱን የተከተለ አይደለም። ስለዚህ ይሄ አሁን ባልተያዙ ጋዜጠኞችና ስራቸውን እየሰሩ ባሉ ጋዜጠኞች ላይ የሚፈጥረው የራሱ የሆነ ተጽዕኖ አለ።
የዲሞክራሲ ስርዓት ግንባታው ነጻና ሰላማዊ ሊሆን የሚችለው በህግ የተቀመጡት የመገናኛ ብዙሃን አዋጆች ሲከበሩና ጋዜጠኞች በነጻነት መስራት ሲችሉ ነው ተብሏል። ነገር ግን ህግ ተጥሷል ተብሎም ከታመነ የኢትዮጵያ መገናኛ ብዙሃን ምክር ቤት ከተለያዩ አካላት ተውጣጦ በተቋቋመው የግልግል ዳኝነት አካል በኩል አቤቱታን ከክስ በፊት ማቅረብ የሚቻልበት አሰራር እያለ ወደ አልተገባ አካሄድ ማለፍ ለሀገር ገጽታ ግንባታም የሚበጅ አይደለም ተብሏል።
አጠቃላይ የዲሞክራሲ ስርዓት ግንባታው ነጻና ሰላማዊ ሊሆን የሚችለው በህግ የተቀመጡት የፕሬስ ድንጋጌዎች ተግባራዊ ሲደረግ በመሆኑ ነጻና ገለልተኛ ሆነው ጋዜጠኞች ስራቸውን መስራት እንዲችሉ በህግ አግባብ የተቀመጠው ድንጋጌ ተግባራዊ ሊደረግ ይገባል። እኛ ደግሞ ቅሬታ አለኝ የሚል ወገን በመንግስትም ይሁን የግለሰብም ይሁን ድርጅቶችም ይሁኑ በመገናኛ ብዙሃን በተላለፉ ዜናዎች፣ ፕሮግራሞች ወይም ደግሞ ማስታወቂያ ላይ መብቴ ተነክቷል፣ ጥቅሜ ተጎድቷል ወይም ደግሞ ህግ ተጥሷል ብሎ የሚያምን ሰው ካለ በቀጥታ ለእነኚህ ለእርስ በርስ ቁጥጥር ስርዓት አካላት በማቅረብ ውሳኔ ማሰጠት ይቻላል። መንግስት እዚህ ውስጥ እጁን አያስገባም። ስለዚህ ወደ ክስ የሚወስድ ጉዳይ የለም ማለት ነው። መንግስትም ቢሆን ከመክሰስ በፊት ለእርስ በርስ ቁጥጥር ስርዓቱ በመገናኛ ብዙሃን ፖሊሲውና በአዋጁ ላይ እውቅና ያገኘ ተቋም ከመሆኑ አንጻር ለዚህ ተቋም በማቅረብ ከዛ በኋላ በዚህ አንዳኝም ብለው የሚሉ ካሉ ጋዜጠኞች በቀጥታ ወደ መደበኛው የፍርድ ስርዓት ማስኬድ ይቻላል እንጂ ጋዜጠኞችን አስሮ በጊዜ ቀጠሮ በማቆየት ፍትህ ለማምጣት መሞከር አጠቃላይ ሀገሪቱንም በተለየ ምስል እንድትሳልና በውጪ ለጋሾች ዘንድም የራሳቸው የሆነ ተጽዕኖ እንዲፈጥሩ በር ይከፍታል ብለን እናምናለን።
አቶ ታምራት አክለውም የኢትዮጵያ መገናኛ ብዙሃን ምክር ቤት የእርስ በርስ ቁጥጥር ስርዓት ዳኝነት አማራጭ ሆኖ የቀረበ እንጂ አስገዳጅ አለመሆኑን የገለጹ ሲሆን ነገር ግን የጋዜጠኞችን ጉዳይ ወደ ፍርድ ቤት ወስዶ የፍርድ ቤት ጊዜንም ከማባከንና የግለሰብንም እንግልት ከመቀነስ አንጻር ሚናው ላቅ ያለ ነው በማለት አማራጩን ጠቁመዋል።
የእርስ በርስ ቁጥጥር ስርዓት በፖሊሲውም ሆነ በኢትዮጵያ መገናኛ አዋጅ ላይም የተገለጸው ጉዳይ አማራጭ የፍትህ ማግኛ ዘዴ ነው። ይህ አስገዳጅ አይደለም። ምን ማለት ነው? ለምሳሌ የአንድ መገናኛ ብዙሃን ተቋም ስህተት ሰርቷል ተብሎ ከታሰበ ግለሰቦች በቀጥታ ወደ ፖሊስ ጣቢያ ሄደው አመልክተው ከፖሊስ ጣቢያ ምርመራ ተደርጎ ወደ ፍርድ ቤት ቀርቦ ፍርድ ቤት እየተመላለሱ በጊዜ ቀጠሮ በሁለትም በሶስትም በአራትም ዓመት ጉዳያቸውን የመጨረስ መብታቸው የተጠበቀ ነው። ነገር ግን ይሄ በፍርድ ቤት ላይ ሄዶ ተጽዕኖ ከመፍጠር፣ በጊዜ ቀጠሮ የፍርድ ቤቶችን ሰዓት ከማጨናነቅ፣ በግለሰቦችም ደግሞ በጊዜ ቀጠሮ እየተመላለሱ ከሚጉላሉ አቋራጩ ዘዴ ፍርድ ቤት ከመሄድ ይልቅ አማራጭ የግልግል መንገድ ስላለ የኢትዮጵያ መገናኛ ብዙኃን ምክር ቤት ያቋቋመው የግልግል ዳኝነት አካል ወደዛ ብትመጡ ይቀላችኋል ነው እያልን ያለ ነው። ሰዎች ግን ካልፈለጉ ፍርድ ቤቱ ይሻለናል፣ በአምስትም በአስርም ዓመት ውሳኔ ብናገኝ እዛ ይሻለናል ካሉ መንገዱን መከተል ይችላሉ። የልማት ለጋሽ ሀገሮች እንደ አንድ criteria ከሚቆጥሩት ጉዳይ መካከል አንዱ የፕሬስ ስራ ምን ያህል ነጻና ገለልተኛ ነው በሀገሪቱ ውስጥ የሚለውን ስለሚመለከቱ ጋዜጠኞች በሚታሰሩበት ሀገር ውስጥ እርዳታ አንሰጥም እስከ ማለት የሚደርሱ ሀገሮች ይኖራሉና ለሁሉም የሚጠቅመው የእርስ በርስ ቁጥጥር ስርዓቱን ማጠንከርና መንግስት እጁን ከፕሬሱ ላይ እንዲያነሳ ማድረግ ብቻ ነው።
ምክር ቤቱ በመግለጫው እንዳስታወቀው አሁን ባለው ሁኔታ ጋዜጠኞችን አስሮ የምርመራ ጊዜ መጠየቅ በሕገ መንግስቱ እውቅና ያገኘውን ሀሳብን በነጻነት የመግለጽ መብትን ይጋፋል ብሎ እንደሚያምን ምክር ቤቱ አስታውቋል።
እና ኡጋንዳ በመከላከያ ዘርፍ ያላቸውን ትብብር ማጠናከር እንደሚገባ ተገለጸ። በኡጋንዳ የኢትዮጵያ አምባሳደር አለም ፀሐይ መሰረት ከኡጋንዳ መከላከያ ሚኒስተር ቪንሰንት ሲምፒጃ ጋር በቀጠናዊ ጸጥታና ሰላም ጉዳዮች እንዲሁም በሁለትዮሽ ግንኙነት ያላቸውን ትብብር ማጠናከር በሚቻልበት ሁኔታ ላይ መክረዋል። በውይይቱ አምባሳደር አለም ፀሐይ አገራቱ ሽብርተኝነትና ጽንፈኝነትን በጋራ በመዋጋት በደቡብ ሱዳንና በሶማሊያ ሰላም ለማምጣትና በቀጠናው ያላቸውን ሚና በትብብር ለማጠናከር የኢትዮጵያን ዝግጁነት ገልጸዋል። በሁለቱ ሀገራት መካከል በመከላከያ ትብብር ዘርፍ የተደረጉ ስምምነቶች የሚኖራቸውን አስተዋጽኦም ጠቁመዋል። ኢትዮጵያና ኡጋንዳ ለዘመናት የቆየ በተለያዩ ዘርፎች ጠንካራ ግንኙነት እንዳላቸውና በአፍሪካ አጀንዳዎችና በፓን አፍሪካዊ እሳቤዎች ተመሳሳይ አቋሞችን የሚያራምዱ አገራት መሆናቸውን ገልጸዋል። የኡጋንዳ መንግስትም ለግንኙነቱ ትልቅ ቦታ ይሰጣል። በተለይም በመከላከያ ዘርፍ ግንኙነታቸውን ለማጠናከር ያለውን ቁርጠኝነት ሚኒስትሩ ገልጸዋል። በመስኖና ቆላማ አካባቢ ሚኒስቴር አስተባባሪነት በልዩ ድጋፍ በጀት በኦሮሚያ ክልል በጉጂ ዞን በአዶላ ወረዳ በደለሴሳ ቀበሌ በ2014 በጀት ዓመት በ17 ሚሊዮን ብር ወጪ የውሃ ማጠራቀሚያ ኩሬ እየተገነባ መሆኑ ተገለጸ። የውሃ ማጠራቀሚያ ኩሬው 149,000 ሜትር ኪዩብ ውሃ የመያዝ አቅም ያለው ነው ተብሏል። ፕሮጀክቱ በመጪው ሰኔ ወር መጨረሻ ላይ ይጠናቀቃል የተባለው። ፕሮጀክቱ እየተገነባ ያለው በፍሬው በቀለ ጠቅላላ ስራ ተቋራጭ ሲሆን የቁጥጥር ስራውን የሚሰራው ኦሮሚያ ክልል መስኖና አርብቶ አደር ቢሮ መሆኑን በመስኖና ቆላማ አካባቢ ሚኒስቴር መረጃ ያመለክታል። የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽን በሕግ ማስከበር ዘመቻው መስዋዕትነት ለከፈሉና የላቀ አፈጻጸም ላስመዘገቡ የጸጥታ አካላት የማዕረግ እድገት እውቅናና ሽልማት ሰጠ። የላቀ አፈጻጸም ላስመዘገቡ የክልሉ ልዩ ኃይል ፖሊስና ጸረ ሽምቅ አመራሮችና አባላት፣ ጉዳት ለደረሰባቸው የጸጥታ አካላት፣ በግዳጅ ለተሰዉ አባላት ቤተሰቦች እንዲሁም በሕግ ማስከበር ስራው ላይ ድጋፍ ላደረጉ ተቋማትም እውቅናና ሽልማት ተበርክቶላቸዋል። የቤንሻንጉል ጉሙዝ ክልል ምክትል ርዕሰ መስተዳድር አቶ ጌታሁን አብዲሳ በእውቅናና ሽልማት መርሃ ግብሩ ላይ ባደረጉት ንግግር ለክልሉ የጸጥታ አካላት የተሰጠው እውቅናና ሽልማት የተጣለባቸውን አደራ ለመወጣት ላደረጉት ተጋድሎና ለከፈሉት መስዋዕትነት ክብር ከመስጠት ባሻገር ለቀሪ ስራቸው የሚያነሳሳ መሆኑን ገልጸዋል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አብዮት አልቦሮ የክልሉ መንግስት በተለያዩ አካባቢዎች የተፈጠሩ የጸጥታ ችግሮችን ለመፍታት ከፍተኛ ጥረት ሲያደርግ መቆየቱን ጠቁመው ለህገ መንግስቱና ለህዝቡ ታማኝ የጸጥታ አካላት የከፈሉት መስዋዕትነት ሁልጊዜም ክብር የሚሰጠው እንደሆነ አመላክተዋል። የክልሉ ፖሊስ ኮሚሽን ኮሚሽነር ሀሩን ዑመር በበኩላቸው ተላላኪ ኃይሎች ክልሉን የትርምስ ቀጠና ለማድረግ ሲሰሩ በነበረበት ወቅት የጥፋት ተልዕኮን ለመቀልበስ የክልሉ የጸጥታ አካላት ከፌዴራልና ሌሎች የጸጥታ አካላት ጋር በመሆን ሕይወታቸውን ከፍለዋል ብለዋል። የተጀመረው ምስጋናና የእውቅና መርሃ ግብር መስዋዕትነት የከፈሉ የጸጥታ አካላትን ክብር ከመስጠት ባለፈ የተቋሙ ሪፎርም አንዱ አካል በመሆኑ በሁሉም ዞኖች፣ ከተማ አስተዳደሮችና ወረዳዎች ይቀጥላል ማለታቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም በ66 የመንግስት ሁለተኛ ደረጃ ትምህርት ቤቶች የዲጂታል መማሪያ ማዕከላትን አስገንብቶ አስመርቋል። ያለው አዛናው ተጨማሪ አለው።
ኢትዮ ቴሌኮም ተማሪዎች ከታችኛው የክፍል ደረጃቸው ጀምሮ ከቴክኖሎጂ ጋር ተግባብተው እንዲያድጉ ለማድረግ እንቅስቃሴ መጀመሩን አስታውቋል። በዚህም ከ140 ሺህ በላይ ተማሪዎችን መድረስ የሚችል የዲጂታል መማሪያ ማዕከል ስራ ማስጀመሩን ተናግሯል። ኩባንያው ከ45 ሚሊዮን ብር በላይ ወጪ በማድረግ በትምህርት ቤቶች የተፈጠረውን የቴክኖሎጂ ክፍተት ለመሙላት እየሰራ እንደሆነ ተናግሯል። እስካሁንም በሀገር አቀፍ ደረጃ በ66 የመንግስት ሁለተኛ ደረጃ ትምህርት ቤቶች የዲጂታል መማሪያ ማዕከላትን ገንብቶ ማስመረቁን ነው ያስታወቀው። በአዲስ አበባ ከተማና በክልል ባሉ 66 ሁለተኛ ደረጃ ትምህርት ቤቶች ከ140 ሺህ በላይ ተማሪዎችን መድረስ የሚችሉ የዲጂታል ማዕከላትን ገንብቶ ማስመረቁን የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። ተማሪዎች ከሌላ ትምህርት ቤት ተማሪዎች ጋር መረጃ በቀላሉ መለዋወጥ እንዲችሉ፣ የምርምር ስራዎችን ለማከናወን እንዲሁም የመማር ማስተማር ሂደቱን ውጤታማና የተሻለ ለማድረግ ተማሪዎች ከቴክኖሎጂ ጋር ተግባብተው እንዲያድጉ ማድረግ ደግሞ ዋናው የኩባንያው ዓላማ እንደሆነ ተገልጿል። የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ በአሁኑ ዘመን ቴክኖሎጂን ከታች ካልጀመርን እንደ ሀገር ከዘመኑ ጋር መራመድ እንደማንችል እናምናለን ብለዋል።
በተለይ ዛሬ በምንገኝበት በዘመናችን ዲጂታል ዘመን ላይ ሆነን ስንነጋገር በዲጂታል ያልታገዘ ትውልድ ምናልባት በዚህ ዘመን survive ለማድረግ በጣም የሚቸገርበት ሁኔታ እንዳለ የቅርቡ እንኳን ኮቪድ ብዙ ማስተማሪያ ነው። ለዚህ በዲጂታል የታነጸ፣ የዲጂታል ዘመኑን የተረዳና የሚዋጅ ትውልድ ከስር ከመሰረቱ መገንባት በጣም አስፈላጊና ወሳኝ ነው ማለት ነው። ምንም እንኳን መሰረተ ልማቶችን፣ የቴሌኮም አገልግሎቶችን ብናዘምን ይህንን ቴክኖሎጂ እንዴት መጠቀም እንደሚችል፣ ቴክኖሎጂውን እንዴት መምራት እንደሚችል፣ ከቴክኖሎጂ የሚገኙ ጥቅሞችን ወይም ትሩፋቶችን በአግባቡ ለራሱ የሚያደርግ ትውልድ መገንባት ካልቻልን በጣም አደገኛ ይሆናል ማለት ነው። ስለዚህ ይህ ደግሞ ተመርቀው ልጆቻችን ጨርሰው ስራ ሲፈልጉ ለመፈለግ ወደ ገበያ ሲወጡ አይደለም ማድረግ ያለብን ብዬ አስባለሁ። ተቋማችንም ይህንን ተረድቶ ማድረግ የሚገባን መጀመሪያውኑ ትምህርት ቤት ሳሉ ቴክኖሎጂን እንዴት አድርገው መጠቀም እንደሚገባቸው ማስተማር አለብን። ከቴክኖሎጂ ጋር ማስተዋወቅ አለብን። እንደዚሁም በትምህርታቸው ውጤታማ እንዲሆኑና ዘመኑ የደረሰበትን በእያንዳንዱ subject matter updated የሆነ መረጃ እንዲኖራቸው።
ተማሪዎች ከዩኒቨርሲቲና ከኮሌጆች ተመርቀው በተቋማት በሚቀጠሩበት ጊዜ ተቋማት እንደገና የቴክኖሎጂ ስልጠና የሚሰጧቸው መሆኑን ያነሱት ወይዘሪት ፍሬ ህይወት ከታች ጀምሮ ተማሪዎች ቴክኖሎጂን እንዲላመዱ ማድረግ ቢቻል ይህንን ክፍተት መሙላት ይቻላል ብለዋል።
ኢንዱስትሪው፣ ሌሎችም ሴክተሮች በቴክኖሎጂ የታነጸ ወይም ቴክኖሎጂን የሚያውቅ ወይም እኛ የምንለው digital literacy፣ digital skill የምንለው እነዚህ ነገሮች ወይም digital knowledge እውቀት ባለመኖሩ ምክንያት ገበያም ላይ ወጥቶ ለመቀጠር ይቸገራል ማለት ነው። ይህ ማለት በሌላ ቋንቋ ምንድን ነው የሚሆነው ማለት ነው? እንደገና ስራ አጥነት ቁጥር እየጨመረ እንዲሄድ ያደርገዋል። በዲጂታል ዘመን ስንነጋገር ዲጂታል የምንለው የ IT ባለሙያዎችን ብቻ ማለታችን አይደለም፣ ወይም ኮድ የሚጽፉ script ኦችን የሚያዘጋጁ ማለታችን አይደለም። እያንዳንዱ ስራ አሁን አይታችሁ እንደሆነ የዕለት ተዕለት እቅዳችንን ወይም plan ኣችንን፣ action plan ኣችንን ለማውጣት ኮምፒውተር እንፈልጋለን አይደል? ሪፖርት ለማዘጋጀት ኮምፒውተር እንፈልጋለን ወይም ላፕቶፕ እንፈልጋለን። ይህን መጠቀም ግን ልጆቻችን ያውቃሉ ወይ? አንዳንድ ትምህርት ቤቶች ይሄ facility ስላላቸው ለዛ grateful ባላቸው ተቋማት እንኳንም ኖራቸው ትምህርት ቤቶች፣ የሌላቸውስ? በሌላቸው ትምህርት ቤት ደግሞ ያሉ ተማሪዎች በኋላ ሲያድጉ ወደሚቀጥለው የትምህርት ደረጃ ሲዘዋወሩ እንዴት ነው catch up ማድረግ የሚችሉት? እንዴት ነው መረዳት የሚችሉት? ስለዚህ በጣም ይሄ gap እየሰፋ ይመጣል የሚል ስጋት አለን። ስለዚህ ይህንን ስጋት ደግሞ መቅረፍ የምንችለው እንዲህ አይነት intervention ኦችን ኢትዮ ቴሌኮም እንደወሰደው አይነት እርምጃ ሌሎችም ተቋማት መውሰድ ሲችሉ፣ ካለን resource ላይ ማካፈል ስንችል gap ኡን እያጠበብነው እንመጣለን።
በመላው ሀገሪቱ የሚገኙ የዲጂታል መማሪያ ማዕከል የተገነባላቸው ትምህርት ቤቶች የተሻለ የቴክኖሎጂና የዘመናዊ ኢንተርኔት አገልግሎት ተጠቃሚ እንደሚሆኑም አንስተዋል።
እነዚህ 66 ትምህርት ቤቶች ምን ያገኛሉ ካላችሁ እያንዳንዱ ትምህርት ቤት 1300 ወይም ደግሞ ጠቅላላው ማለት ነው ስንወስደው 1386 ኮምፒውተሮች ይኖራቸዋል። እንደዚሁም ጠረጴዛ፣ ወንበር ይኖራቸዋል። በነገራችን ላይ digital divide ስንል ብዙ ጊዜ ቅድም እንዳልኩት ኢንተርኔት እና ለኢንተርኔት ለመጠቀም የሚያስፈልጉ ቁሳቁሶች አለመኖር ነው ክፍተቱን የሚያመጣው። በእኛ ሀገር ግን በርካታ ነገሮች gap እንዳላቸው የምትረዱት ኢንተርኔቱን ብናመጣም ኮምፒውተሩን ይዘን ብንመጣም ክፍሉም የለም። ያንን facility የሌላቸው ለምሳሌ የ region ኦቹ ሁሉም እንደ አዲስ ገንብተን ነው። አዲስ አበባ ላይ በመጠኑም ቢሆን ስለነበረ ማሻሻያዎች ሰርተንበታል ማለት ነው። ስለዚህ ይሄ gap በጣም እየሰፋ ነው የሚሄደው። እንዲህ አይነት strategic የሆኑ initiative ኦች እንደ ሀገር እየወሰድን ካልቀጠልን gap ኡ እየሰፋ ይመጣል። ስለዚህ በቴክኖሎጂ የታገዙና መጠቀም የሚችሉ፣ ነገ ኢኮኖሚው ከሚፈልገው ከሚራመድበት እና ከሚወስዳቸው እርምጃዎች ጋር ለመሄድ የሚያስችል በእውቀትም እንደዚሁም ደግሞ በ skill ም build እያደረግናቸው ካልመጣን gap ኡ እየሰፋ ይመጣል፣ ወደኋላ ይቀራሉ። እንደ ሀገር ትልቅ ችግር ነው የሚሆንብን ብለን ነው የምናስበው።
እነኚህ የተመረጡ 66 ትምህርት ቤቶች ከአዲስ አበባና ከክልል ትምህርት ቢሮዎች በተገኘ መረጃ መሰረት የተመረጡ እንደሆነ የገለጹት ዋና ስራ አስፈጻሚዋ በአዲስ አበባ የነበሩ ትምህርት ቤቶችን ማደሳቸውንና በክልል የሚገኙት ግን እንደ አዲስ ተገንብቶ ስራ እንደጀመሩ ነው የተናገሩት።
በተወሰነ ደረጃ እነዚህ 66 ትምህርት ቤቶች የመረጥንበት አንደኛ ከትምህርት ቢሮዎች በደረሰን መረጃ ነው። ሌላው በጣም ምንም አይነት facility የሌላቸው ትምህርት ቤቶችን መሰረት አድርገናል። በክፍለ ሀገር አካባቢ ደግሞ ትምህርት ቤቶቹ የ digital center ለመገንባት ከሚያስፈልገን ነገር አንዱ የኃይል አቅርቦት ነው። የኃይል አቅርቦትና ትምህርት ቤቶቹን ለመድረስ የሚያስፈልገን እንደ መንገድ ያሉ ነገሮችን እንደዚሁም ታሳቢ አድርገን ነው፣ ምናልባት ጥያቄ እንዳይፈጥርባችሁ እንዴት ነው የተመረጠው የሚለው ማለት ነው። እነዚህን ታሳቢ አድርገን መርጠናል። በቀጣይ training መስጠት፣ ምናልባትም maintenance ማድረግ። ከዛ ባለፈ ግን እዚህ መጥቀስ የምፈልገው ኢትዮ ቴሌኮም ይሄን ያደረገው አንደኛ የዲጂታል ተቋም ስለሆነ ወይም ደግሞ ቴሌኮም ስለሆነ፣ ለዲጂታል ቅርብ ስለሆነ ልትሉ ትችላላችሁ። በዋናነት ይህን እንድናደርግ ያነሳሳን ግን የቀጠርናቸው ተማሪዎች፣ ሰራተኞች በአንድም በሌላ በዚህ ሂደት ውስጥ ባለማለፋቸው ያለፉት effective ሲሆኑ፣ ውጤታማ ሲሆኑ፣ ያላለፉት ግን ክፍተት ስላየንባቸው ከዛ ነው ሀሳቡ የመነጨው ማለት ነው።
የሁለተኛ ደረጃ ተማሪዎች ከቴክኖሎጂ ጋር ተግባብተው እንዲያድጉ ለማድረግ ሁሉም ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባም ወይዘሪት ፍሬህይወት ታምሩ ጥሪያቸውን አስተላልፈዋል።
ጥቃቅንና አነስተኛ ኢንተርፕራይዞች የሚሳተፉበት 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ተከፈተ። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት ከስራና ክህሎት ሚኒስቴር ጋር በጋራ ያዘጋጁት የንግድ ትርኢት በአዲስ አበባ ኤግዚቢሽንና ገበያ ልማት ማዕከል ነው በይፋ የተከፈተው። በዚህ ወቅት የተገኙት የስራና ክህሎት ሚኒስቴር የስራ ስምሪትና ገበያ ዘርፍ ሚኒስትር ዴኤታ አቶ ንጉሱ ጥላሁን የስራና ክህሎት ሚኒስቴር ተልዕኮውን ለመወጣት መንግስታዊ ከሆኑና መንግስታዊ ካልሆኑ ድርጅቶች ጋር እንደሚሰራ ገልጸዋል። የንግድ ትርኢቱ ጥቃቅን፣ አነስተኛና መካከለኛ ኢንተርፕራይዞች ከዓለም አቀፍ የንግድ ተቋማት ልምድ የሚያገኙበት መሆኑን ጠቁመው ከተለያዩ ክልሎችና ከተሞች እድሉን አግኝተው የተሳተፉት ኢንተርፕራይዞችም ይህን እድል በዘላቂነት ንግድና አገልግሎታቸውን ለማሳደግ እንደሚጠቀሙበት ተናግረዋል። የኢትዮጵያን ይግዙ በኢንቨስትመንት የኢትዮጵያን ይግዙ በኢትዮጵያ ኢንቨስት ያድርጉ በሚል መሪ ቃል በሚካሄደው የንግድ ትርኢት ላይ ከ250 በላይ የሚሆኑ አምራች ኢንተርፕራይዞችና ዓለም አቀፍ ኩባንያዎች የሚሳተፉ ሲሆን ከነዚህ መካከልም በስራና ክህሎት ሚኒስቴር ድጋፍ የሚደረግላቸው ከ60 በላይ ሞዴል ኢንተርፕራይዞች መሳተፋቸው ተገልጿል። ለ5 ቀናት የሚቆየው ዓለም አቀፍ የንግድ ትርኢት አካል የሆነው ከ50 በላይ ከንቲባዎች የተሳተፉበት የግሉ ዘርፍና ከንቲባዎች ምክር ቤት መድረክ እየተካሄደ ሲሆን በንግድ ትርኢቱ ምርቶችና አገልግሎቶችም ቀርበዋል። 12ኛው የኢትዮ ቻምበር ዓለም አቀፍ የንግድ ትርኢት ለተሳታፊዎች የገበያ ትስስር፣ የእውቀትና ቴክኖሎጂ ጥምረትና በአገር ውስጥና በውጭ አምራቾች አገልግሎት ሰጪ ድርጅቶች መካከል የልምድ ልውውጥ ለማድረግ ምቹ ሁኔታ እንደሚፈጥር ታምኖበታል። በተጨማሪም የንግድ ትርኢቱ አካል የሆኑት መድረኮች የአቻ ለአቻ የንግድ የፓናል ውይይት፣ ስራና ሰራተኞች የሚገናኙበት እንደሆነም ከሚኒስቴሩ ያገኘነው መረጃ ያመለክታል። በኢትዮጵያ መንግስት በኩል ጥያቄ ከቀረበላት ጀርመን አገራዊ ምክክር ሂደቱን ለመደገፍ ዝግጁ መሆኗን በኢትዮጵያ የጀርመን አምባሳደር ስቴፋን አዌር ገለጹ። አምባሳደር ስቴፋን በኢትዮጵያ የሚስተዋሉ ውስጣዊ ችግሮችን በመፍታት መፍትሄ ለማበጀት በጋራ መምከር እንደሚያስፈልግ ተናግረዋል። ኢትዮጵያ የምታካሂደው አገራዊ ምክክር ሁሉንም አሳታፊና አካታች ሆኖ ሲካሄድ ልዩነቶችን ተነጋግሮ በመፍታት ብሔራዊ መግባባት መፍጠር እንደሚያስችልም አንስተዋል። በአገራዊ ምክክሩ ለጋራ ችግሮች መንስኤ የሆኑ ጉዳዮች ምንድን ናቸው የሚለውን ቁልፍ ጥያቄ በማንሳትና በግልጽ መነጋገር የጋራ መፍትሄ ማምጣት ይቻላል ያሉት አምባሳደሩ የምክክር ሂደቱን ሁሉን አቀፍ ለማድረግ እየሰራ መሆኑንም አድንቀዋል። የኢትዮጵያ ሀገራዊ ምክክር የኢትዮጵያን መሰረታዊ ችግሮች ለመፍታት ጥሩ የመፍትሄ አማራጭ መሆኑን ጠቁመው የፌዴራል ስርዓት የምትከተለው ጀርመን ከኢትዮጵያ መንግስት ጥያቄ ከቀረበላት የምክክር ሂደቱን በሚቻለው አቅም ሁሉ ለመደገፍ ዝግጁ እንደሆነች አረጋግጠዋል። የኢትዮጵያና ጀርመን የሁለትዮሽ ግንኙነት በጠንካራ ወዳጅነት የቀጠለ መሆኑን ያስታወሱት አምባሳደሩ ኢትዮጵያ የጀርመን ስትራቴጂካዊ አጋራችን ናት ሲሉ ተናግረዋል። የጀርመን ባለሀብቶች በአገሪቷ በተለያዩ የልማት ዘርፎች መዋለ ንዋያቸውን እያዋሉ መሆኑንም አምባሳደሩ ገልጸዋል። በልማት ድጋፍና ትብብር ጀርመን የኢትዮጵያ ዋነኛ አጋር መሆኗን ጠቅሰው ለዚህም የኢትዮጵያን ዘላቂ ሰላምና መረጋጋት ትሻለች ማለታቸውን ከኢዜአ ያገኘነው መረጃ ያመለክታል። በሰሜን ወሎ ዞን ላስታ ወረዳ ከግማሽ ሚሊዮን ብር በላይ ለህወሓት የሽብር ቡድን ሊያስተላልፉ የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገልጿል። መቅደላዊት ይግዛው ተጨማሪ አላት።
በሰሜን ወሎ ዞን ላስታ ወረዳ በሽብርተኝነት ለተፈረጀው የህወሓት ቡድን ከግማሽ ሚሊዮን ብር በላይ ሊያስተላልፉ የሞከሩ ተጠርጣሪዎች በቁጥጥር ስር መዋላቸው ተገለጸ። በላስታ ወረዳ ከላሊበላ ከተማ ወደ ጠላት አካባቢ ጨለማን ተገን በማድረግ ሲሄድ በላስታ ወረዳ ፖሊስ ጽሕፈት ቤት ከሌሊቱ 6 ሰዓት እስከ 11 ሰዓት በተደረገ ስምሪት 596,260 ብር በቁጥጥር ስር መዋሉን የላስታ ወረዳ ፖሊስ ጽሕፈት ቤት ኃላፊ ምክትል ኮማንደር ተገኘ ወርቁ ለአዋሽ ራዲዮ ገልጸዋል። እንደ ኃላፊው ገለጻ ለፖሊስና ሚሊሻ ስምሪት በመስጠት ሌሊት የሚንቀሳቀሱ ባጃጅና ቶዮታ ተሽከርካሪዎች ላይ በተደረገ ፍተሻ አንድ ባጃጅ ውስጥ 396,900 ብር በኬሻ ተጠቅልሎ ባለቤት የሌለውና 197,360 ብር በተለያዩ ሰዎች ኪስ ከ11 ሰዎች ጋር በቁጥጥር ስር መዋላቸውን ተናግረዋል።
የኛ ላስታ ወረዳ ከትግራይ ክልል ጋር በአንድ ቀበሌ በኩል ይዋሰናል። በዚህም የተነሳ ወደ ጥላት የሚያልፍ ጥሬ ገንዘብም በርካታ ግብዓትም አለ። ቀደም ሲል ጀምረን ያው በርከት ያሉ ነዳጅ ከ500 ጀሪካን በላይ ነዳጅ፣ ሌሎችም ወደ ጥላት ሊያልፉ የነበሩ እቃዎችን ለጦር መሳሪያ መቀመሚያ ሳይቀር የሚሆኑ ይዘን እኛ ጋር እየተሸጡ በገንዘብ እየተቀየሩ በፋይናንስ ውስጥ የተቀመጡበት ሁኔታ ነው ያለው። ተጠርጣሪዎቹም ተይዘዋል። አብዞ በርካታዎቹ በማረሚያ ቤትም ያሉ አሉ። ዋስትና መብት ተጠብቆላቸው የሚሄዱ አሉ። የዛሬው ግን ያው ገንዘብ ሌሊት ከላሊበላ ወደ ጃፋት መስመር ሌሊት ተሽከርካሪ እንደሚሄድና ህገወጥ የገንዘብ ዝውውር እንዳለ የሚያሳዩ መረጃዎች ወደኛ ተቋም ይሄን ለመቆጣጠርና ለመያዝ ከሌሊቱ 6 ሰዓት እስከ 11 ሰዓት ትላንት ለዛሬ አዳር ኦፕሬሽን ነበረ። በዛ ኦፕሬሽን የሚሊሻና የፖሊስ የጸጥታ ኃይል አሰማርተን ነበር። አሰማርተን በክትትል ላይ ያለን ያው በአንድ ባጃጅና በአንድ ሌላ የጭነት መኪና ላይ በባጃጅ ውስጥ የተሳፈሩ ሰዎች አሉ። ወደ 396,900 ብር በኬሻ ተጠቅልሎ ተገኝቷል። እዛ ውስጥ ያሉት ሰዎች ያው ያን ብር የማን ነው ሲባል ባለቤት የኔ አይደለም የኔ አይደለም የሚል ነገር ባለባጃጁም ጭምር ተናግረዋል። ግን ከእነሱ ስለማያልፍ በቁጥጥር ስር አውለን ምርመራ እያጣራ ነው። በተጨማሪ በፓንት በካልስና በኪስ ተከፋፍሎ የተያዘ 197,360 ብር እንደዚሁ አንድ ፒካፕ መኪና ላይ የተሳፈሩ ሰዎች ይዘናል። እነዚህ በጥቅል 11 ሰዎች ጋር በቁጥጥር ስር ውለው ምርመራ እየተጣራ ነው።
ከደንበር አካባቢ ለጥላት ሊሻገር የነበረ 210 ሺህ ብር ከቀናት በፊት መያዙን ጠቅሰው እንደ አጠቃላይ በዚህ ሳምንት እንደ ወረዳ 804 ሺህ ብር በቁጥጥር ስር መዋሉን ኃላፊው ጨምረው ገልጸዋል።
በተለያየ መንገድ ግንዛቤ ፈጥረናል። ሌሊት የሚንቀሳቀስ መኪና፣ ጸጉረ ልውጥ፣ የተለያየ የተለየ እንቅስቃሴ ሲኖር ለጸጥታ ኃይሉ መጠቆም እንዳለባቸው ገልጸንላቸዋል። ህብረተሰቡም እያገዘን ነው ያለው። አሁን በቅርቡ በአንድ ቀበሌ ደጎሳይ ላይ ብቻ ወደ 65 ጀሪካን አንድ ቀን ህዝቡ ራሱ ነው የያዘው። መንገድ ዘግቶ ወደ 6 ባጃጅ፣ አንድ አይሱዚ በርካታ ነገር በቃ አግዶ የጸጥታ ኃይሉ ሪፖርት ያደረገበት ሁኔታ ነው ያለው። በእንጃፋት በግራ ላይ በወደብይም አካባቢ በተመሳሳይ በቀበሌዎች ህዝቡ ያው የሰጠነውን ግንዛቤ በመያዝ እኛም ወርደን ትምህርት ሰጥተን ነበረ። ጥቆማ በመስጠት የተለየ ልዩ የሆነ ሰው የአካባቢው እንግዳ የሆነ ሰው ሲያይ ይዞ ወደኛ ማምጣትና እንዲጣራ የማድረግ ሁኔታው እየጨመረ መጥቷል። ከእነሱ ላይ የተገኘ ገንዘብ ባለቤት የለውም የተባለውን ጨምሮ ወደ 596,260 ብር ነው በዛሬ አዳር የተያዘው ማለት ነው። ከሁለት ቀን በፊትም 210,000 ብር እንደዚሁ ከኛ ወረዳ ትግራይ ክልል ደንበር ላይ ግራራ የሚባል አካባቢ ሊያልፍ ሲል በኬሻ ተጠቅሎ ተይዞ የመጣበት ሁኔታ ነው ያለው። በጥቅሉ በዚህ 3-4 ቀን ውስጥ ወደ 804 ሺህ ብር የሚሆን ብር በቁጥጥር ስር ውሏል በጸጥታ ኃይሉ ማለት ነው።
በቀጣይም ህብረተሰቡ ማንኛውንም ጥርጣሬ ሲመለከት ለፖሊስ ጥቆማ የመስጠት ባህሉን አጠናክሮ መቀጠል እንዳለበትም ኃላፊው መልእክት አስተላልፈዋል።
የተወደዳችሁ አድማጮቻችን፣ ያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችን ነው። የአዲስ ዕለት መረጃዎቻችን አሁንም ቀጥለዋል። በኢትዮጵያ የሲሚንቶ ዋጋ መናር በየጊዜው መታየቱ ይታወሳል። መንግስት ይህንንና መሰል ችግሮችን መፍትሄ ለመስጠት ስራዎችን ቢሰራም አፋጣኝ የሆነ ምላሽ ባለመኖሩ ጉዳዩን አሳሳቢ ደረጃ ላይ እንዲደርስ አድርጎታል። አዋሽ ራዲዮ ማህበረሰቡንና ጉዳዩ የሚመለከታቸውን የባለድርሻ አካላት በማነጋገር በሲሚንቶ ላይ በየጊዜው የሚታየውን የዋጋ ጭማሪ ለማረጋጋት መፍትሄው ምንድን ነው ሲል ጠይቋል። ዳኛቸው መላኩ በዛሬው የአዋሽ ትኩረታችን በስፋት ተመልክቶታል። እንደሚከተለው ይቀርባል።
በኢትዮጵያ በጣት የሚቆጠሩ የሲሚንቶ ማምረቻ ፋብሪካዎች መኖራቸው ይታወቃል። እነዚህ ፋብሪካዎች ቢኖሩም የማህበረሰቡን የሲሚንቶ ፍላጎት ማሟላት ግን አልተቻለም። ኢትዮጵያ በቂ የሆነ የተፈጥሮ ሀብት ቢኖራትም በኢንዱስትሪ ዘርፉ በስፋት ባለመሰራቱ ይህንንና መሰል ችግሮች በተደጋጋሚ መከሰታቸው ይነገራል። በሀገራችን ከቅርብ ዓመታት ወዲህ የግብርናና የኢንዱስትሪ ምርቶች ላይ ዋጋ መናር ማህበረሰቡን ለችግርና ለእንግልት እያጋለጠው ይገኛል። መንግስት የተከሰተውን ችግር ለመፍታት አማራጮችን እየተጠቀምኩ ነው ቢልም በታሰበው ልክ ሲሄድ ግን አይታይም። የኮንስትራክሽን ዘርፉ እንዲዳከም ያደረገው የሲሚንቶ ዋጋ መናር ተጠቃሚውን ማህበረሰብ ላላስፈላጊ ወጪ እንዲጋለጥ አድርጎታል። ከሲሚንቶ አምራች ፋብሪካዎች በኩንታል ከ400 እስከ 500 ብር የሚወጣ ቢሆንም በኤጀንቶችና በደላሎች በኩል ለማህበረሰቡ ስለሚደርስ ከ1000 ብር በላይ እንዲሸጥ እንዳደረገው ተዘዋውረን ባየናቸው መሸጫ ሱቆች አረጋግጠናል። መንግስት ይህንን ችግር በዘላቂነት መፍትሄ ለማበጀት በዘርፉ ለሚሰማሩ ባለሀብቶች ምቹ ሁኔታዎችን መፍጠሩ ይታወቃል። ይሁን እንጂ በዘርፉ ተሰማርተው ከፋብሪካ በመረከብ ለነጋዴው የሚያስረክቡ ኤጀንቶች ያላስፈላጊ ዋጋ በመጨመራቸው የሲሚንቶ ዋጋ እንዲያሻቅብ አድርጎታል ሲሉ ነጋዴዎች ይገልጻሉ። ከአምራች ኢንዱስትሪዎች ጋር በተገናኘ የግብአት ችግሮችን ለመቅረፍ መንግስት ከባለድርሻ አካል ጋር በጋራ በመሆን እየሰራሁ ነው ሲል መግለጹ ይታወቃል። በኢትዮጵያ የሚገኙ የሲሚንቶ ፋብሪካዎች በቀን ከ350 ሺህ እስከ 380 ሺህ ኩንታል የማምረት አቅም እንዳላቸው መረጃዎች ያመላክታሉ። ይህን ያህል የሲሚንቶ ምርት አለ ቢባልም ተጠቃሚዎችና ነጋዴዎች ግን በእጥረትና በዋጋ ጭማሪ መቸገራቸውን ያነሳሉ። የማህበረሰቡን ቅሬታ፣ የነጋዴዎችን ችግርና የመንግስትን ምላሽ በማካተት የሲሚንቶ ዋጋ ጭማሪን በተመለከተ በዛሬው የአዋሽ ትኩረታችን ተመልክተነዋል። በየጊዜው የሚታየው የሲሚንቶ ዋጋ መናር ከአቅማችን በላይ በመሆኑ ወደ አላስፈላጊ አስተሳሰብ ውስጥ እንድንገባ እየሆንን ነው ሲሉ ሲሚንቶ ለመግዛት እየጠየቁ ያገኘናቸው አቶ ደምሴ በቀለ እንዲህ ሲሉ ተናግረዋል።
መንግስትም ይሄን ነገር ያስተካክል። መንግስትም በቃ የሚደረጉትን አይቶ ማስተካከል መቻል አለበት። አሁን እኛ መንግስት ላይ ነው፣ መንግስት ለምን አያስተካክልም ነው። እታች ያሉት ለምሳሌ ክፍለ ከተማ ብትል አሁን አሸዋ ሜዳ ላይ አያልፍም ይባላል ሲሚንቶ እዛ ነው የሚያዘው እና መጥቶ እዚህ በምን ያህል ዋጋ ነው የሚሸጠው? እንደፈለግ ስንት ነው ሲሚንቶ እዚህ ቦታ? አሁን ትላንትና ሲጠይቁ ነበር 1140 ብር ነበር አሉ። ወዲያው ትንሽ ቆይቶ ደግሞ 10 ጨመረ ብለው እንደውም ሲጣሉ ነበር እዚህ ቦታ ላይ። በቃ ዋና ትልቁ ያለ ማህበረሰቡ ጋር ነው ትልቅ አንድ ደግሞ ነጥብ ያለው። መንግስት በመንግስት ብቻ ነው የምናስበው አይደል? መንግስት ታች ወርዶ ሊሰራ ይችላል፣ ግን ህዝቡ ለምን ይገዛል ነው። ተሰብስቦ የሚገዛው ህዝቡ ነው። ህዝቡ ዝም ቢል ምን ያደርጋል? የት ይወስደዋል? ህዝቡ ነው ችግሩ። አንድ ነገር ያለው ደግሞ ህዝብ ጋር ነው ያለው። ይገዛል፣ ያሌለው ከንፈሩን መጥቶ ይመለሳል። ገንዘብ ስላላቸው እንደፈለገ ገዝቶ ይሄዳል። እኔ ዋጋው ከአቅም በላይ ስለሆነ ከንፈሬ መጥቼ አዝኜ ወደ ቤት ይመለሳለሁ። ሁሉ ነገር በጣም ልክ አይደለም። ከበቃ ከአቅም በላይ ነው። ይሄ ሌላ ነገር እንዲቀሰቅስ ነው ሰው ወይ ወደ ጦርነት ወይ ወደ አመፃ ወደ ዘረፋ ሰው እንዲገባ እየተደረገ ነው ያለው እና ይሄን ነገር መንግስት ቢያስተካክል ጣልቃ ቢገባ ብዬ እላለሁ።
በሲሚንቶ ንግድ ላይ የተሰማሩት ወይዘሮ ህብስት ካሳሁን በየቀኑ የሚታየው የዋጋ ማሻቀብ ነጋዴውንና ተጠቃሚውን ማህበረሰብ ያለመግባባት በመፍጠሩ መንግስት ያለውን ችግር አፋጣኝ ምላሽ ሊሰጥ ይገባል ሲሉ ተናግረዋል።
ህዝቡ እዚህ መጥቶ ይጠይቀናል አይደለ? ዋጋ ጨምሯል፣ ስንት ሆኗል? ይሄን ያክል ትናንት ይሄን አልነበረ ዋኛ እናቅም በቃ እንደዚህ ሆኖ መጣ። ባለቤት የለውም፣ መንግስት የለም በሀገሪቱ ላይ። እስከ መቼ ነው እንደዚህ ሆነን የምንኖረው ብለው ተማረው አልቅሰው አዝነው ሲፈልጉ ደግሞ ተሳድበው ይሄዳሉ። እናንተ ናችሁ የምትጨምሩ እንጂ የሁሉ አይጨምርም። ይሄ ሀገር እስከ መቼ ነው እንደዚህ ሆነን የምንገፋው ይላሉ። እኛ አይደለም እንደዚህ የምናደርገው፣ የሚጨምረውን ጠይቁ፣ እሱማ መንግስት ነው ይላሉ። ሲሚንቶ የሚሸጠው መንግስት ነው፣ ደላላ የሚያዘጋጀበት መንግስት ነው እንጂ እናንተ እኔ ላጨምሩ ትችላላችሁ ይላሉ። የሚገባቸው ነጋዴ ነው፣ የማይጠግብ ነጋዴ ነው፣ ብር የሚያበዛ ነጋዴ ነው፣ እንደዚህ የሚያደርገው ነጋዴ ነው ይላል። ዝም ብሎ ያልገባው በስሜትም ይናገራል። እንግዲህ ፈጣሪ ይሁነን እንጂ ይላሉ። ከመንግስት የሚጠበቀው እኔ እንደማስበው ማለት ነው በደላላይ ከሚያመጣው ሲሚንቶውን ቀጥታ ነጋዴው ንግድ ፍቃድ አውጥቶ ነው የሚሰራ። እዚህ ጋር ሰራተኛ ቀጥሮ ነው የሚያሰራው። የቤት ክራይ ከፍሎ ነው የሚሰራው። ብዙ ወጪ አለበት። ፋብሪካ ላይ ሄዶ ቆርጦ የሚገባውን አግኝቶ ለህብረተሰቡ እንዲሸጥ ነጋዴ የሚገባውን ማግኘት አለበት። ለህዝቡም እንዳይማረር እንዳያለቅስ በጥሩ ዋጋ መሸጥ።
የሲሚንቶ ምርትን በተመለከተ የሚታዩ ችግሮችን ለመፍታት መንግስት ኤጀንት ተብለው ለነጋዴው የሚያቀርቡ ወኪሎችን ቁጥጥር በማድረግ ችግሩን ማቃለል እንደሚችል ሌላኛዋ ነጋዴ የሆኑት ወይዘሮ ጥሩዬ አየነም የመፍትሄ ሀሳባቸውን ገልጸዋል።
ህዝቡስ እንዴት እየሆነ ነው የሚለውን መንግስት ራሱ ግንዛቤ ያደረገ አይመስለኝም። ሳያውቅ አይመስለኝም። እኔ መንግስት ያውቀዋል በስነ ስርዓት። በቃ agent እንደዚህ ሌባ እንደሆነና በዚህ ዋጋ እንደሚሸጥ ያውቃል። ደላላ መሀል ላይ ያለ ምናምን ምናምን ብለው ቀበጣጥረው ስብሰባ ላይ ይሸኙናል። አይደለም፣ ደላላ አይደለም እየሸጠልን ያለው፣ አሁን agent ኡ ራሱ ነው እየሸጠልን ያለው። መንግስት ደግሞ ከ600 እስከ 500 ብር እንደሚያተርፍ ደግሞ በስነ ስርዓት ያውቃል ብዬ ነው ማስበው። የኔ አስተሳሰብ ነው ይሄ። ስለዚህ እኛን ሳይሆን ማስተካከል ያለበት ላይኛውን አካል ያስተካክል። በጣም አስቸጋሪ ሆኗል። አሁን እንደ ልብ እየሰራን አይደለም። ተሳቀን አንድ መኪና እናወርዳለን፣ ያቺ ስታልቅ ነው። ምክንያቱም ነገ የሆነ ነገር ቢፈጠርስ የሚል ኪሳራ ደግሞ እንፈራለን። ላለመስራት ዝም ብለህ ቁጭ እንዳትል ደግሞ መጋዘን አለ፣ ልጅ ታሳድጋለህ፣ ለራስ ግብር ነገ ይመጣብሃል። በጣም ከባድ ነው። እኔ 15 ቀን ሁሉ ዘግተን ነበር የሚስተካከል መስሎን ማለት ነው። ግማሹ ይሰራል፣ አንተ ፈርተህ ትዘጋለህ እና ተጎጂ የምትሆነው ራስህ ነህ። እና ስለዚህ መንግስት ያውቀዋል፣ ይህንን ችግር በስነ ስርዓት ያውቃል። እኔ ጉልበት ነው ያጣው፣ መስተካከል ያቃተው ለምን እንደሆነ ብቻ አላውቅም። ስለዚህ ይህንን መስተካከል ያልቻለው መንግስት ምንድን ነው? ምክንያቱም አሁን እኛ ለመድ ነው በቃ ታውቃለህ፣ በብዙ ነገር ለፋን፣ በብዙ ነገር ጮህን፣ የሚሰማን ስለሌለን በቃ ዝም ብለን እግዚአብሔርን ብቻ ምንን መኖር ነው እንጂ አሁን ከባድ ነው በጣም። ገዢው ራሱ ምንድን ነው በቃ እንደዚህ እንዴት ሆነ? ስለዚህ እንዲያውም የሆነ ነገር 10 ብር 20 ብር ሲጨምር ሳይጨምር ብሎ መግዛት ነው የሚሄደው እንጂ ይቀንሳል የሚል ተስፋ እንኳን የለውም ህዝቡ ላይ ራሱ።
የዳንጎቴ ሲሚንቶ ኢትዮጵያ ምክትል ዋና ስራ አስኪያጅ አቶ መስፍን አበራ ፋብሪካው በዓመት 2.5 ሜትሪክ ቶን ለማምረት አቅዶ እየሰራ እንደሆነ ተናግረው የኮንስትራክሽን ዘርፉ እያደገ ከመምጣቱ ጋር ተያይዞ ፍላጎትና አቅርቦቱ ባለመመጣጠኑ የዋጋ ጭማሪ እንደተከሰተም ገልጸዋል።
እንግዲህ እንደሚታወቀው የኮንስትራክሽን ሴክተሩ በተለይ ባለፉት 3ና 4 ዓመት እጅግ በከፍተኛ ደረጃ እያደገ ያለበት ሁኔታ ነው ያለው። ይህንንም ከግምት በማስገባት ሁልጊዜ ፍላጎት በሚጨምርበት ጊዜ እና አቅርቦቱ በዛው ልክ አብሮ ካልሄደ እጥረቶች ይፈጠራሉ። እጥረት ሲፈጠር የዋጋ ውድነት መኖሩ ተፈጥሯዊ ነው። ይሄ የሚጠበቅ ነው። ይህንን በሁለት መንገድ ማስወገድ ይቻላል። አንደኛው በአጭር ጊዜ መርሃ ግብር ያሉትን ፋብሪካዎች የማምረት አቅማቸውን በማሳደግ አንዱ የሚፈታ ሲሆን፣ በመካከለኛ ጊዜና በረጅም ጊዜ ደግሞ አዳዲስ ኢንቨስትመንቶችንና አዳዲስ ፋብሪካዎችን እንዲፈጠሩ በማድረግ ያሉት ፋብሪካዎች ደግሞ የማምረት አቅማቸውን ብቻ ሳይሆን expansion project እየሰሩ የማምረት አቅማቸው በሚያድግበት ጊዜ እነዚህ ችግሮች ይፈጠራሉ። ወደ ዳንጎቴ ሲሚንቶ ኢትዮጵያ ስንመጣ ዳንጎቴ ሲሚንቶ ኢትዮጵያ በአመት 2.5 ሚሊዮን ሜትሪክ ቶን የማምረት designed capacity አለው።
ኢትዮጵያ በተለያዩ አካባቢዎች በጸጥታ ችግር ምክንያት እየተፈተነች ባለችበት ጊዜ ፋብሪካው የምርት አቅሙን ከፍ በማድረግ 2 ሚሊዮን 400 ሺህ ሜትሪክ ቶን ማምረት እንደተቻለም አቶ መስፍን ገልጸዋል።
በዚህ አመት በተለይ አገራችን በዚህ ፈታኝ ወቅት በገባችበት ጊዜ የማምረት አቅሙን 96% ወይም 2 ሚሊዮን 400 ሺህ ቶን ሲሚንቶ አምርቶ የአጠቃላይ የማምረት አቅሙን 96% ማሳካት የቻለ ፋብሪካ ነው። በቀጣይም ይህንኑ የበለጠ አጠናክረን የምንቀጥል ይሆናል።
የማዕድንና ነዳጅ ሚኒስትር ኢንጂነር ታከለ ኡማ ለሕዝብ ተወካዮች ምክር ቤት ባቀረቡት ሪፖርት ላይ የሲሚንቶ ችግሩ እንዲባባስ ያደረገው ለዘርፉ የሚያስፈልጉ የሰለጠነ የሰው ኃይል ባለመኖሩ እንደሆነም ተናግረዋል።
ከዚህ ጋር በጣም ተደጋግሞ የሚነሳው የሲሚንቶ ምርት ላይ basically ሶስት ነገር ነው ያለው። ሲሚንቶ ፋብሪካ ሁለት ፋብሪካዎችን ወስጄ ላስረዳችሁ። ዳንጎቴ የሚባልና ደርባ የሚባል ቴክኖሎጂያቸውም አንድ ነው፣ የምርት አቅማቸውም አንድ ነው፣ የሚጠቀሙት ጥሬ ዕቃ አንድና ያው። ዳንጎቴ 100% efficient ነው፣ 100% ያመርታል። ደርባ 67% ያመርታል። በዛው ልክ በዛ ቴክኖሎጂ ከሞላ ጎደል ያለው ሙገር 47% ያመርታል። ሌሎችን እዚህ ውስጥ ይሁን ከ national እስከ ethno ያለውን ማለት ነው። የዚህ ዋናው ችግር ይሄንን የሚሰራ እጅ የለም። የተማረ የሰው ኃይል operate የሚያደርግ ማሽን የሚያንቀሳቀስ ትንንሽ ነገሮች ድንጋዮች ሲሰነቀሩ እሱን የሚያስተካክል እጅ የለም። ዳንጎቴ በምን ይበልጣል? የሰለጠኑ ሰዎችን ከውጭ አምጥቶ ነው ያሰራቸው። ሌሎች ፋብሪካዎች ደግሞ ምን ያደርጋሉ? ኢትዮጵያኖች ናቸው የሚሰሩ። ኢትዮጵያኖችን በዚህ ደረጃ አለበቃ።
ሚኒስትሩ አክለውም ፋብሪካው ሲሚንቶ ከተመረተ በኋላ በአማካኝ እዚያው ግቢው በር ላይ 471 ኩንታል እንደሚሸጥ ገልጸው ከሚመለከታቸው ባለድርሻ አካል በመነጋገር መሀል ያለው ደላላ እንዲወጣ ተደርጓል ብለዋል።
ስለዚህ አንደኛው የሰው ኃይል ጉዳይ ባለፈው ጊዜ ከኦሮሚያ ክልል መንግስት ጋር ተነጋግረን ሆለታ አካባቢ ፋብሪካዎች ወደዚህ ስለሚበዙ ሆለታ አካባቢ መንግስት own ያደረገው TVET ኮሌጅ ለሲሚንቶ አምራች እንዲሰጥ አድርገን የሲሚንቶ አምራቾቹ የሰው ኃይል የሚያመርቱበት ቴክኖሎጂ የሚያሰርጹበት አንድ TVET ኮሌጅ መንግስት ለአምራቹ ሰጥቷል። እሱን ቶሎ ብለን የሚያስፈልገውን ግብዓት ካሟላን የ operation issue ን እየፈታን እንሄዳለን። ሲሚንቶ ካመረተ በኋላ ፋብሪካ በአማካይ 471 ኩንታል እዛው ፋብሪካ ውስጥ የሚሸጥ በሩ ላይ እዚሁ አዲስ አበባ ሁላችን ያለበት እስከ 1000 ይሸጣል። ይህንን ከንግድ ሚኒስቴር ጋር ተነጋግረን micro economic team ክቡር ጠቅላይ ሚኒስትሩ ባሉበት ተወስኖ መሀል ያለው ደላላ መሀል ያለው agent የሚባለው ይውጣ ተብሎ ተወስኖ ሙሉ በሙሉ ወጥቷል። ይሄ ትልቅ በእኛ ሀገር ትልቅ ውሳኔ ነው ብዬ 500 ሰዎች አካባቢ ይሆናሉ። እያንዳንዱ ሚዲያ ስትከፍቱ የሚያስጮሁት እነሱ ቢያስጮሁም ያስጮሁ እንጂ ከሀገር በላይ ደግሞ አይደለም።
በሲሚንቶ ምርት ላይ የሚታየውን የዋጋ መናር ለመቆጣጠር የክልል መንግስታቶች ሲሚንቶ ከፋብሪካ ወጥቶ የሚራገፍበት መጋዘን በማዘጋጀት በአንድ ቋት ለነጋዴው እንዲከፋፈል በማድረግ መሀል ያለውን ሰንሰለት በመቁረጥ ሊሰሩ እንደሚገባ ሚኒስተሩ ጠቁመው አልፈዋል።
ያገኘናቸው መረጃዎች እናልፋለን። የአፍሪካ ህብረት ሊቀመንበር ወደ ሩሲያ ሊያመሩ ነው። የአፍሪካ ህብረት ሊቀመንበር ማኪ ሳል በሞስኮ ፕሬዝዳንት ቭላዲሚር ፑቲንን አግኝተው እንደሚወያዩ ተነግሯል። ማኪ ሳል ሩሲያ ከዩክሬን ጋር በገባችበት በጦርነት ምክንያት ወደቦች ላይ በቀሩ የምግብና የማዳበሪያ ግብዓቶች ጉዳይ ላይ እንደሚመክሩ ታውቋል። የወቅቱ የአፍሪካ ህብረት ሊቀመንበርና የሴኔጋል ፕሬዝዳንት ማኪ ሳል በፕሬዝዳንት ቭላዲሚር ፑቲን ግብዣ ወደ ሩሲያ ማቅናታቸውንና በሶቺ ከተማ እንደሚገናኙም ታውቋል። ማኪ ሳል ከህብረቱ ኮሚሽን ሊቀመንበር ሙሳ ፋኪ ማህማት ጋር ነው ወደ ሩሲያ የሚሄዱት። ሊቀመንበሩ ከፑቲን ጋር በሚገናኙበት ወቅት በጥቁር ባህርና በሌሎችም የዩክሬን ወደቦች የሚገኙት ምርቶች ወደ አፍሪካ ሊገቡ በሚችሉባቸው ጉዳዮች ዙሪያ እንደሚመክሩ ይጠበቃል። ጦርነቱ ሊረግብና ሰላማዊ መፍትሄዎች ሊቀመጥ በሚችሉበት መፍትሄዎች ዙሪያም ይነጋገራሉ። ማኪ ሳል ከሩሲያ መልስ ወደ ጋና በመጓዝ በምዕራብ አፍሪካ የኢኮኖሚ ማህበረሰብ ኢኮዋስ ጉባኤ ላይ ይገኛሉ ተብሎ ይጠበቃል። ኢኮዋስ በማሊ፣ በጊኒና በቡርኪና ፋሶ በተከሰቱ የመፈንቅለ መንግስት ጉዳዮች ላይ ይመክራል። ማኪ ሳልም አውሮፓና አፍሪካን እንደ መያዣ መጠቀሚያ ሊሆኑ አይገባም የሚለውን የማክሮንን ሀሳብ ይጋራሉ ሲል አልአይን ዘግቧል። ፕሬዝዳንት አብዱል ፈታህ አልሲሲ የአውሮፓ ህብረትን ድጋፍ ጠየቁ። ግብጽ ከአውሮፓ ህብረት ጋር ያላትን የኢኮኖሚና ፖለቲካዊ ትብብርን ለማሳደግ ከህብረቱ ከፍተኛ ኃላፊ ጋር የተወያዩት ፕሬዝዳንት አብዱል ፈታህ አልሲሲ ህብረቱ በህዳሴ ግድብ ጉዳይ የሀገራቸውን አቋም እንደሚደግፍ ጠይቀዋል። ፕሬዝዳንት ሲሲ የህዳሴ ግድብ ጉዳይ ለግብጻውያን የህልውና ጉዳይ ነው ሲሉ ለከፍተኛ ኮሚሽነሩ የተናገሩ ሲሆን ሀገራቸው የአውሮፓ ህብረትን ድጋፍ እንደምትሻ ጠቁመዋል። ግብጽ ከዚህ ቀደም በነበሩ የሶስትዮሽ ድርድሮች ላይ ስታነሳው የነበረውን የአሳሪ ስምምነት አቋም እንደ አዲስ ያነሱት ፕሬዝዳንቱ ኢትዮጵያ የሶስተኛውን ዙር ውሃ ሙሌት ከማከናወኗ በፊት ህጋዊ ያሉትን ስምምነት እንዲደርሱ የአውሮፓ ህብረትን ድጋፍ መጠየቃቸውን አሽረቅ አልአውሰት ዘግቧል። ከሰሞኑ የህዳሴ ግድብ ስራ አስኪያጅ ኢንጂነር ክፍሌ ሆሮን ጠቅሶ አልአረቢያ ባወጣው ዘገባ ኢትዮጵያ የሶስተኛውን ዙር ውሃ ሙሌት በመጪዎቹ ነሐሴና መስከረም ወራት እንደሚከናወን ተገልጿል። በቅርቡ በፓርላማ ቀርበው ማብራሪያ የሰጡት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን የግድቡን የሶስትዮሽ ድርድር በአፍሪካ ህብረት ስር ለመቀጠል ኢትዮጵያ ዝግጁ መሆኗን መናገራቸው የሚታወስ ነው። ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። ዓለማችን የረሳቻቸው ሀገራት የደረሰባቸውን ሰው ሰራሽና ተፈጥሯዊ ችግር ለመቋቋም በብርቱ እየተፈተኑ ነው። ነገሩ ቀደም ሲል የነበረ መሆኑ ቢገለጽም ከሩሲያና ዩክሬን ጦርነት መጀመር ወዲህ እንደባሰበት እየተነገረ ነው። እነዚህ ሀገራት ከችግር ለመታደግ ተብለው የሚደረጉ ውይይቶችም ቢሆኑ ጊዜና ገንዘብ ከማባከን ውጪ ያመጣው ጥቅም አለመኖሩ ተገልጿል። የዛሬው የአዋሽ የዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ አሰናድቶታል፣ እንደሚከተለው ይቀርባል።
የዓለማችን የየዕለት ሁነት በመቀያየሩ የሚመጡ ውጤቶች ብዙዎች ላይ ከባድ ጫናዎችን ያሳርፋሉ። እነዚህ ጫናዎች በሁሉም ላይ በሚባል ደረጃ ከአቅም በላይ የሆነ ሸክምን ጥለው እንደሚያልፉ ይታወቃል። የዚህ መሰል አደጋዎች በመላው ዓለም ሲደርሱ በመተጋገዝና ርብርብ ለችግሮቹ መፍትሄ ይሰጣል። በመተጋገዙ ላይም የሀገር ውስጥ ረድኤት ድርጅቶች፣ መንግስታት፣ ዓለም አቀፍ ተቋማትና ሌሎችም ተባባሪዎች ይሳተፋሉ። የተባበሩት መንግስታት ድርጅት፣ የዓለም የምግብ ፕሮግራም፣ የዓለም የምግብና እርሻ ድርጅት፣ የህፃናት አድን ድርጅት ዩኒሴፍና የኖርዌይ የስደተኞች ካውንስል በዓለም ተዟዙረው የሰብአዊ እርዳታ ሲሰሩ የታዘቡትን የዓለም ሁነት ይፋ አድርገዋል። ከቅርብ ጊዜ ወዲህ በሚፈጠሩ ቀውሶች ምክንያት በሚደረጉ ትብብሮች ብዙም ትኩረት የማያገኙ ሀገራት መኖራቸው በረድኤት ተቋማቱ እየተገለጸ ነው። 7 ዓመት ከመንፈቅ በከባድ የሰብአዊ ቀውስ ችግር ውስጥ የምትገኘው የመን በማሳያነት ከተጠቀሱት ቀዳሚዋ ሆናለች። ሶሪያ፣ አፍጋኒስታን፣ ፍልስጤምና ሌሎች የመካከለኛው ምስራቅ ሀገራት በብዙ መገፋታቸውን የረድኤት ድርጅቶቹ ይገልጻሉ። አሁን እነዚህ የረድኤት ድርጅቶች ፊታቸውን ወደ አፍሪካ የማግለል ክስተት አዙረው ትዝብታቸውን አጋርተዋል። ተቋማቱ እንደሚሉት በአፍሪካ በርካታ ሀገራት ከዓለም አቀፍ ትኩረትና እይታ ርቀዋል። ይሁንና በደረሰባቸው የመገፋት ወይም ያለመደመጥ ችግር 10 በእጅጉ የተጎዱ ሀገራት ዝርዝር ይፋ ሆኗል። እነዚህ 10 ሀገራት ጦርነት፣ ድርቅ፣ ድህነት፣ ወረርሽኝና ሌሎች ችግሮች ቢፈራረቅባቸውም ድምፃቸውን ሊሰማ ሸክማቸውን ሊጋራ የወደደ ግን ያለ አይመስልም። የእነዚህ ሀገራት መረሳት በምጣኔ ሀብቱ ትብብር ብቻ የሚገለጽ አይደለም። ሪፖርቱን ያወጡት ተቋማት እንደሚሉት 10ሩ የአፍሪካ ሀገራት በመረጃ ተደራሽነታቸው ስፋትና በተጽዕኖ ፈጣሪነታቸው የሚታወቁት የመገናኛ ብዙሃንም ረስተዋቸዋል። በእነዚህ በተጠቀሱት ሀገራት ውስጥ ጦርነት፣ በሽታና ሌላው የፈጀውን ፈጅቶ የተረፈውም በስቃይ ውስጥ ይገኛል። አሁን በእነዚህ ሀገራት ዋነኛው ችግር ተብሎ የተለየው አስከፊ ስደትን ተከትሎ የሚመጣው ቀውስ ነው። ዲሞክራቲክ ሪፐብሊክ ኮንጎ፣ ቡርኪና ፋሶ፣ ካሜሮን፣ ደቡብ ሱዳን፣ ቻድ፣ ማሊ፣ ሱዳን፣ ናይጄሪያ፣ ቡሩንዲና ኢትዮጵያ በቀውስ የተዘፈቁ ነገር ግን የተዘነጉ ሀገራት ሲሉ የረድኤት ተቋማቱ ገልጸዋቸዋል። እነዚህ ሀገራት በውስጥና በውጭ ጣልቃ ገብነት በተፈጠረባቸው ችግር ምክንያት ከባድ የሚባል የስደት ቀውስ ውስጥ ይገኛሉ። በወረርሽኝ፣ በእርስ በርስ ጦርነትና በሌሎች ችግሮች የተፈተነችው ዲሞክራቲክ ሪፐብሊክ ኮንጎ ያልተቋቋሙት ችግር የገፋቸው ዜጎቿ ወደ ተሻለ ቦታ ለመሸሽ በሀገር ውስጥና ወደ ውጭ ወይም ወደ ጎረቤት ሀገራት ተሰደዋል። የዚህች ሀገር ረሃብ ለ3 ተከታታይ ዓመታት ተናጥቧት ቢቆይም ማንም ለመፍትሄ ሳይጎበኛት ቀርቷል። የዲሞክራቲክ ሪፐብሊክ ኮንጎ አንድ ሶስተኛው ህዝቧ በከፋ ረሃብ ውስጥ ሲሰቃይ፣ በ3 ዓመት ትልቁ የአፍሪካ ስደት ሲደረግ፣ ሞትና የተራዘመ ግጭት ሲፈራረቅባት ዓለም በሙሉ በዝምታ አልፏታል ሲል የኖርዌው የስደተኞች ካውንስል ገልጿል። የአፍሪካውያን ስቃይ በዩክሬን ጦርነት ተጋርዷል የሚለውን በሙሉ እንደማይስማሙ የካውንስሉ አስተባባሪ ጃን ኤግላንድ ይገልጻሉ። የዩክሬን ጦርነት በብዙ መልኩ የዓለም አቀፍ የረድኤት ስራዎች ላይ ተጽዕኖ ቢያሳርፍም እነዚህ ሀገራት ግን ከተረሱ ሰንብተዋል ሲሉ ሞግተዋል። ለማሳያነትም 3 ዓመታትን ደፍኖ የተረሳው የዲሞክራቲክ ሪፐብሊክ ኮንጎን ችግር ጠቅሰዋል። የተባበሩት መንግስታት ድርጅት የየሀገራትን መረጃ ሰብስቦ ባሰራጨው መረጃ ከ6 ቢሊየን የሚበልጠው የዓለም ህዝብ በቀን 56 ሚሊየን ስብሰባዎችን ያከናውናል። በእነዚህ ከአነስተኛ መስሪያ ቤት እስከ ዓለም አቀፍ ተቋማት በሚደረገው ስብሰባ አብዛኛው የስብሰባው ርዕስ ድህነትን መቀነስ፣ ረሃብን ማስወገድ፣ ስደትን ማስቆም፣ የምግብ ዋስትናን ማረጋገጥ፣ ልማትን ማፋጠን የሚሉና ጾታዊና ሌሎች ጉዳዮች የተመለከቱ ናቸው። ይሁንና ውይይቶቹ ለሆቴሎችና ለስብሰባው ግብአት አቅራቢዎች ከሚፈጥሩት ገበያ የተሻለ የርዕሶቹ ጉዳዮችን ዓላማ ውጤት አያስገኙም። በስብሰባዎች ውጤት አልባነት የተማረረውና ለዚህም ከፍተኛውን ገንዘብ ወጪ የሚያደርጉ ተቋማት እንደሚሉት በአሜሪካ ብቻ ውጤት ባላስገኙ ስብሰባዎች ከ400 ቢሊዮን ዶላር በላይ ወጪ መሆኑን ተናግረዋል። ለእውነትነቱ እነዚህ ስብሰባዎች ለአፍሪካ ረሃቦች፣ ላልተገመቱ እልቂቶች፣ ላልተቋረጠው ስደትና ለሌሎችም ችግሮች የፈየዱት ነገር አለመኖሩ መታየቱ ነው። ለስብሰባው ከባከነው ገንዘብ ላይ ጥቂቱ ለዲሞክራቲክ ሪፐብሊክ ኮንጎ ቢሰጥ በሀገሯ የተከሰተውን 5.5 ሚሊዮን የውስጥና 1 ሚሊዮን ድንበር የተሻገረ ስደትን ያስቀርላት ነበር። ይሁንና የዓለም ትልቅ የሚባሉ ስብሰባዎች ረሃብና ስደትን ርዕስ አድርገው ቢነጋገሩም እነ ኮንጎ ከግምት አልገቡም ሲል ድርጅቱን የጠቀሰው አልጀዚራ ዘግቧል። በመሆኑም ለኮንጎ ከተጠየቀው 2 ቢሊዮን ዶላር ውስጥ 44% ብቻ ነው የተገኘው። አፍሪካ ቀድሞውኑ ተዘንግታ ነበር፣ የዩክሬን ጦርነት ደግሞ አባብሶታል የሚሉት ኢግላንድ ለኮንጎና ሱዳን የተሰጠውን ምላሽ ስንመለከት እውነቱን እንረዳለን በማለት ተናግረዋል። በሌላ በኩል ሱዳን 20 ሚሊዮን ዶላር በሀገሯ ለተከሰተው ረሃብ መወጫ በሚል ከአሜሪካ ተለግሳለች። የዓለም የምግብና እርሻ ድርጅት ፋኦ በተባበሩት መንግስታት ድርጅት አስቸኳይ የሰብአዊ እርዳታ ምላሽ በኩል ያልፋል የተባለው ገንዘብ ትኩረት ሰጥቶ የሚከታተለው ባለማግኘቱ እየባከነ ነው ሲል ሱዳን ትሪቢዩን ዘግቧል። ሱዳን በፖለቲካዊ ትርምስ፣ በከፍተኛ የተቃውሞ ነውጥና የኮቪድ-19 ወረርሽኝ ባስከተለው ችግር ስትሰቃይ ዞር ብሎ ያያት አልነበረም። በዓለም አቀፍ ተቋማት ከተረሱ 10 ሀገራት ውስጥ ሲያካትቷት ሱዳን የዓለም ሕዝብ ባላወቀው ከባድ ችግር ውስጥ መዘፈቋን አስቀምጠዋል። ሱዳን የዓለም የምግብና እርሻ ድርጅት ፋኦ የተረሳች ብሎ ሲያስቀምጣት አስቸኳይ ድጋፍ ይሻሉ ካላቸው 14 ሀገራት ውስጥ ቀዳሚዋ መሆኗንም ተናግሯል። ሱዳን ትሪቢዩን እንደጻፈው ሀገሪቱ ካለባት ውስጣዊ ችግር ባሻገር ከጎረቤት ኢትዮጵያ የሚሄዱ ስደተኞች ተጨማሪ የስጋት ምንጭ ስለመሆናቸውም አስነብቧል። የረድኤት ድርጅቶች የቀጣይ ስጋት ብለው ከጠቀሱት ውስጥ ስደት ቀዳሚ ሆኖ ተቀምጧል። በአንዳንድ አካባቢዎች ያለው የድርቅ፣ የጎርፍና የወረርሽኝ አደጋ የእርዳታ ሰጪ ሰራተኞች ወደ አካባቢው እንዳይሄዱ ማድረጉን እየተነገረ ነው። ይህ ችግር ችላ ባይባልና ትብብር ቢደረግ ሊፈታ የሚችል መሆኑም ተገልጿል። የዓለም የምግብ ፕሮግራም WFP 20 ሚሊዮን ሰዎች በሶስት ሀገራት ውስጥ ከፍተኛ ትኩረት ይሻሉ ሲል ቢያስጠነቅቅም ምላሹ ተስፋ አስቆራጭ መሆኑን የረድኤት ተቋማት መሪዎች አሳስበዋል። በሶማሊያ፣ በኬንያና በኢትዮጵያ ውስጥ መሆናቸው የተነገረው እነዚህ ሰዎች በተለይ በኢትዮጵያ ግጭትና ድርቅ መጋጠማቸው ችግሩ አሳሳቢ እንደሆነ ተነግሯል። የዩክሬኑ ጦርነት ጠባሳ ያሳረፈው በዓለም ላይ ቢሆንም በምስራቅ አፍሪካ ሀገራት ላይ ግን ችግሩ የከፋ ስለመሆኑ ተነግሯል። የቀጠናው ችግር ወደ አካባቢው መግባት ያለበትን ስንዴ በ90% እንዲጨምር አድርጓል። የቀጠናው የገቢ ንግድ ወጪም ከ4 ቢሊዮን ወደ 4.5 ቢሊዮን ዶላር ከፍ ብሏል። ይህንን የምስራቅ አፍሪካ ችግር በቶሎ መፍትሄ የማንሰጠው ከሆነ ረሃቡ ብቻ ሳይሆን የእርስ በርስ እልቂቱ ወደ መላው አህጉሪቱ ይስፋፋል ሲል የአፍሪካ ልማት ባንክ አስጠንቅቋል። የኖርዌው የስደተኞች ካውንስል እንደሚለው የተባበሩት መንግስታት ድርጅት የጸጥታው ምክር ቤትን ጨምሮ ረጂ መንግስታት፣ ዓለም አቀፍ መንግስታዊ ያልሆኑ ድርጅቶች ለጉዳዩ የሚሰጡት ግምትና የሚያደርጉት ክትትል መሻሻል እንዳለበት ጠይቋል። በሌላ በኩል የመገናኛ ብዙሃን ትኩረት ከመስጠት አልፈው የጉዳዩን አንገብጋቢነት በታማኝነት ለዓለም ማድረስ ይገባቸዋል ሲልም ጥሪ አቅርበዋል። ከፌብሩዋሪ በኋላ ዩክሬን ላይ የታየው የሚዲያ የረጂ ድርጅቶች ቅንጅት፣ የመንግስታት መተባበርና የጋራ አቋም መያዝ ለተረሱት ህዝቦች ትንሣኤ ምክንያት ሊሆን ይችላል ሲል አልጀዚራ አትቷል። ቀደም ሲል በጦርነት ሲዳክሩ ቆይተው አሁን የተረሱት ሶሪያ፣ የመን፣ ኢራቅ፣ አፍጋኒስታንና ሌሎችም ቀጣይ የስቃይ ማቃቸው የሚገለጥ ሊሆኑ ይችላሉም ተብለዋል። ይህ የሚሆነው ግን ወደ ኬቭ ተጠራርቶ የሄደው የምዕራባውያኑ ልብ ወደ ሁሉም አካባቢ ሲመለስ ነው። ሱዳን ትሪቢዩን፣ አልጀዚራና የተባበሩት መንግስታት ድርጅት ድረ ገጽ የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ አርብ ግንቦት 26 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከመረጃዎቹ ጋር ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።